ብልህና አስተዋይ ጸሐፊ እንዲህ ብሏል። ግለሰባዊ ለውጥ፣ ማህበራዊ ለውጥ፣ ማህበረሰባዊ ለውጥ፣ ሀገራዊ ዓለማዊ ለውጥና እድገት የሚመጣው ሶስት ነገሮችን በትክክል አጣምሮና አዋህዶ ስራ ላይ መዋል ሲቻል ነው ይላል። አንድ ጊዜ፣ ሁለት ቦታ፣ ሶስተኛ ሁኔታ። እነዚህ ሶስቱ ነገሮች ሲዋሃዱ በነፍስ ጽድቅ፣ በስጋ እድገት ብልጽግና ይገኛል። ሰዎች በኑሯቸው፣ በአስተሳሰባቸው፣ በአነጋገራቸው እንዲለወጡ ከተፈለገ፣ ማህበረሰብ በስጋው የሚበላው በነፍሱ የሚጸድቅበት እንዲያገኝ ከተፈለገ፣ በስጋው ከድህነት በነፍሱ ከኃጢአት እንዲላቀቅ ከክርስቶስ እንዲጣበቅ በምድር ሲኖር የሰከነ የተረጋጋ ኑሮ እንዲኖር ከሞት በኋላ ላለው ሕይወት መቃብርን ተሻግሮ ለሚመጣው ትንሣኤ የዓለምን አራግፈን አልፈን ለምናገኘው አዲስ ዓለም ለመብቃት እነዚህ ሶስት ነገሮች ስራ ላይ መዋል አለባቸው። አንደኛ ጊዜ፣ ሁለተኛ ቦታ፣ ሶስተኛ ሁኔታ። እነዚህም በትክክል ጥቅም ላይ የዋለ ሰው ይበለጽጋል፣ ያድጋል ብሏል ያ ጸሐፊ። በብዛት በቤተ ክርስቲያን ውስጥ እነዚህ ነገሮች ትኩረት ሲሰጣቸው አናይም። ለጊዜ ቦታ የለንም። ሰከንድ ለእነ ኃይሌ ገብረስላሴ ሚሊዮን ብር የሚታፈስበት ነው። እኛ ቀን እንኳን ትርጉም የለውም። እንደው ስንቀጣጠር እኮ በጣም የሚገርመኝ ነገር እኔ ከሰዓት በኋላ ፒያሳ እንገናኝ ይላል። ምን ማለት ነው ከሰዓት በኋላ ማለት? ከሰዓት በኋላ ማለት ነው ከ6 እስከ 12 ሰዓት ማለት ነው። እና ይሄን ያህል የተትረፈረፈ ጊዜ እንዲያውም ከዚህ በፊት ተናግሬ ነበር። እንደው እንደ ቡናው እንደዚህ እንደ ቆዳና ሌጦ እንደነዚህ እንደ ምርቱ ኤክስፖርት ማድረግ ቢቻል ጊዜን ወደ ጃፓን ወደ ቻይና ኤክስፖርት ብና ነዳጅ መግዣ ይሆን ነበር። እኛ ግን ጊዜ በጣም ተትረፍርፏል። እና አጠቃቀሙ ላይ ብንግባባ ብንደማመጥ እኔ በኋላም ብፁዕ አባታችን መመሪያም ጭምር ይሰጣሉ ብዬ ተስፋ አደርጋለሁ። ጊዜውን አባክነነዋል። አሁን ሰዓቱ 6 5 ሰዓት ከ20 ሊሆን ነው። ብፁዕነታቸው የወንጌል ገበሬ ናቸው። ቢናገሩ ቢናገሩ አይጠገቡ። ለሳሳቸውን ያህል መምህር በመካከል አስቀምጦ ሌሎቹም እነ መጋቤ አእላፍ ኤፍሬም ሌሎችም መምህራን አሉና ይህን ሁሉ ጊዜ አባክነነዋል። በእውነት ወደፊት በትክክል ብንጠቀምበት በነፍስም በስጋም በጊዜውም በዘላለሙም በሚታየውም በሚታየውም እንጠቀማለን ብዬ ተስፋ አደርጋለሁ። የተረፈውን ጊዜ ይባርክን። ለማንኛውም ቅድም ወጣቶቹ መዝሙር የዘመሩት ያቀረቡት ወረብ በንጹሕ ዘጾመ በከናፍሪሁ ማዕጾ ዘሴመ ሐዳሰ ይትዋረስ ዓለመ ይትዋረስ ሐዳሰ ዓለመ። በንጽህና የጾመ ለከንፈሩ ለአንደበቱ ልጓም ያበጀ መዝጊያ ያበጀ ያሰበውን ሁሉ ያልተናገረ ይህን ብናገር እግዚአብሔር ይፈርድብኛል፣ ሰው ይጎዳብኛል፣ አንደበቴ ይረክስብኛል፣ ነፍሴ ትጎዳለች፣ ሕሊናዬ ይቆሽሻል፣ አእምሮዬ ያድፋል፣ በምድር በስጋ በሰማይ በነፍስ እጎዳለሁ ብሎ አስቦ አመጣጥኖ የሚናገር ሰው ይትዋረስ ሐዳሰ ዓለመ ሐዳሰ ይትዋረስ ዓለመ አዲሲቱን መንግሥተ ሰማያት ይወርሳል ይላል። እንግዲህ ይሄ ታላቁ ሊቅ ቅዱስ ያሬድ የዘመረው ከመጻሕፍት ከብሉይ የተለቀመ ከሐዲስ የተቀሰመ ከመጻሕፍተ ሊቃውንትና ከመጻሕፍተ መነኮሳት የተሰበሰበ ከገድሉ ከድርሳኑ የተቀመመ ንባቡ ጆሮ የሚሞላ ምስጢሩ አእምሮ የሚያጠግብ ኃይለ ቃሉ ሕሊናን የሚያረካ ነፍስን የሚያሳርፍ ዘመን የማይቀይረው ዘመንን የሚቀይር ጊዜ የማያስረጀው ጊዜን ራሱን የሚያስረጅ ምሳሌ ስላጣን እንደ ማር የሚጣፍጥ እንለዋለን እንጂ በእውነቱ ማር ለምሳሌነት የማይመጥነው የእግዚአብሔር ቃል ነው። ክርስትና መብትና ግዴታ ነው። ምዕመናን፣ ሕይወት የሚጣፍጠው በመብትና በግዴታ ሲታጠር ነው። መብት የሌለው የአእምሮ በሽተኛ፣ ግዴታ የሌለበት የአእምሮ በሽተኛ፣ መብት የሌለው ደግሞ ባሪያ ነው። እኛ ባሮች አይደለንም፣ መብት አለን። የአእምሮ በሽተኞች አይደለንም፣ ግዴታ የለብን። አሁን ቅዱሳን ጻድቃን፣ ሰማዕታት ጽላት የቀረጽንላቸው ቤተ ክርስቲያን ያነጽንላቸው በገድሉ፣ በድርሳኑ፣ በስንክሳሩ፣ በተአምሩ፣ በውዳሴው፣ በቅዳሴው፣ በማህሌቱ፣ በሰዓታቱ ስማቸውን የምንጠራው፣ ገድላቸውን የምንተርከው፣ ታሪካቸውን የምንናገረው፣ የተጸነሱበትን ቀን ቆጥረን፣ የተወለዱበትን ቀን አክብረን፣ የተሰወሩበት ያረጉበት ያረፉበትን ቀን ቆጥረን እምናከብረው ግዴታቸውን ስለተወጡ ነው። መስጠት የሚገባቸውን ስለሰጡ መቀበል የሚገባቸውን ይቀበላሉ። የሰጡ ይቀበላሉ። የተራቡ ይጠግባሉ። ያዘኑ ይደሰታሉ። ያለቀሱ ይስቃሉ። በምድር ምድራዊውን ዓለም አራግፈው የጣሉ፣ ራሳቸውን ከክርስቶስ መስቀል ስር የጣሉ፣ ችንካሩ የሚሰማቸው፣ ቁስሉ የሚጠዘጥዛቸው፣ ጥፊው የሚሰማቸው፣ የጠጣው ሐሞትና ኮምጣጤ ዛሬ እንደተደረገ የሚያንገሸግሻቸው፣ በክርስቶስ መስቀል ስር ራሳቸውን የጣሉ፣ ነፍስና ስጋቸውን ያስታረቁ፣ ከዲያብሎስ ቅኝ ግዛት የተላቀቁ፣ ከክርስቶስ ጋር የተጣበቁ አባቶቻችን ግዴታቸውን ተወጥተዋልና መብታቸውን እናከብራለን። መብታቸው ምንድን ነው? እስመ አነ ውእቱ ጉንደ ወይን ወአንትሙ አዕጹቂሁ፣ እኔ የወይን ግንድ ነኝ፣ እኔ ባለሁበት አንትሙ እናንተ ቅርንጫፎች ናችሁ ብሎ ባለቤቱ መብት ሰጥቷል። ወበከመ አነ ሕያው ከማሁ፣ እየሰማችሁ ነው? ወበከመ አነ ሕያው ከማሁ አንትሙኒ ተሐይዉ፣ እኔ ሕያው ነኝና እናንተ ምንድን ናችሁ አለ? ሕያዋን ናችሁ አለ። ወበከመ ለበስነ አምሳሊሁ ለመሬታዊ ሀለወነ ንልበስ አምሳሊሁ ለሰማያዊ። በአዳም መሬታውያን ነን፣ በክርስቶስ ሰማያውያን ነን። በአዳም ሟቾች ነን፣ በክርስቶስ ሕያዋን ነን። በአዳም ጊዜያውያን ነን፣ በክርስቶስ ዘላለማውያን ነን። በአዳም ገዝፈናል፣ በክርስቶስ ረቀናል። በአዳም ወደ መሬት ወርደናል፣ በክርስቶስ ወደ ሰማይ ወጥተናል። በአዳም የሞት ልጆች ተብለናል፣ በክርስቶስ የሕይወት ልጆች ተብለናል። በአዳም የጨለማ ልጆች ተብለናል፣ በክርስቶስ የብርሃን ልጆች ተብለናል። እነዚህ ቅዱሳን ቅድም እንዳልኳችሁ የተደረገላቸው የገባቸው፣ የተሰጣቸው የገባቸው ናቸው እና አቡነ ገብረ መንፈስ ቅዱስን ጨምሮ ሌሎችም ጻድቃን ቅዱሳን። እኔ በቤተ ክርስቲያን ይህን የመሰለ ውብ ቤተ ክርስቲያን የታነጸላቸው በልግስና አይደለም፣ ለትብብርም አይደለም። እኛ እንደው ምን ቢወስድ እንስራላቸው ብለን አይደለም። ለሰሩት ስራ የሚመጥን አይደለም። ታላቁ ሊቅ ዮሐንስ አፈወርቅ ይህን ባብራራበት ተግሳጽ ዮሐንስ አፈወርቅ ያላችሁ መምህራን ተግሳጽ 27 ላይ በሰፊው ማንበብ ትችላላችሁ። ዮሐንስ አፈወርቅ ጻድቃንን ከሌላው ጋር ያነጻጽራል። እስመ አሐዱሂ ዘይገብር ሥምረተ እግዚአብሔር ይፈደፍድ እምአእላፍ አላውያን። ምእመናን፣ ከ1 ሚሊዮን ኃጢአተኛና ከአንድ ጻድቅ ማን ይበልጣል? ንገሩኝ። ከአንድ ጻድቅና ከሚሊዮን ኃጢአተኛ ማን ይበልጣል? በቁጥር በተግባር? በቁጥር በተግባር? በቁጥር እነሱ ስንት ናቸው? 1 ሚሊዮን። ጻድቁ ስንት ነው? አንድ። ይህን ሲያስረዳ ዮሐንስ አፈወርቅ ለእመ ኮነ ብዙኃ እምነ አስርዕት ወሐሰር ኢይከውን መጠነ ዐሥርቱ እምዕፀው ይላል። አንድ ሳሮች ቢሰበሰቡ ምሰሶ መሆን አይችሉም ይላል። ምሰሶ ታውቃላችሁ አይደል? ወይ ኮለን የምታዩት በሲሚንቶ የገነባ ነው። በአገር ቤት ምሰሶ ይቆማል። ወፍራም እንጨት ይመረጥና መካከል ላይ ይቆማል። ምኑን የሚይዝ ነው? ቤቱን የሚይዝ። 1000 ሳሮች ቢሰበሰቡ ምሰሶ መሆን ይችላሉ? አይችሉም። እንደዚህም ዮሐንስ አፈወርቅ ይላል፣ እየቃመ፣ እያጨሰ፣ እየጠጣ፣ እያመነዘረ፣ በሟርት፣ በመተት፣ በተንኮል፣ በክፋት ሰውነቱን ያቆሸሸ፣ ነፍሱን ያረከሰ፣ ሕሊናውን ያመነቸከ፣ አእምሮውን የገደለ ሰው ሚሊዮን ቢሰበሰብ አንዱ ጻድቅ ይበልጣል አለና ለንጽጽር ምን ጠቀሰ? ኢያሱ አለ ዮሐንስ አፈወርቅ እዛ በገጸ ምንባቡ ላይ ኢያሱ አዘዘ ዘሀሎ ታሕተ አዘዘ ዘሀሎ ላዕለ። እታች ያለው ኢያሱ፣ ኢያሱን ታውቁታላችሁ በመጽሐፍ ቅዱስ አይደለም? ምን አቁሟል? በሰማይ ላይ ፀሐይን አቁሟል። ኢያሱ ይላል ዘሀሎ ታሕተ፣ እታች ያለው ኢያሱ፣ አጭሩ ኢያሱ፣ በአጭር ቁመት በጠባብ ደረት የተወሰነው ኢያሱ ከሶስት ክንድ ከስንዝር የማይበልጠው ኢያሱ፣ እንደኛ የሚበላው፣ የሚጠጣው፣ የሚታመመው፣ የሚሞተው ኢያሱ ሰው ሲሆን፣ በእኛ መካከል እያለ እንደኛው ሰው ሲሆን አዘዘ ዘሀሎ ላዕለ፣ በብዙ ሚሊየን ኪሎ ሜትር ከእሱ ርቃ የምትገኘውን ፀሐይ ባለሽበት ቁሚ ብሎ አዘዘ አለ። ይምጽኡኬ ኩሉ ፍጥረት፣ እስኪ ሰው ሁሉ ይሰብሰብና ፀሐይ ላይ ቁሚ እያለ ይጩህ፣ ትቆምለታለች ወይ? ትቆማለች? እስኪ አሁን እዚህ ያላችሁ ፀሐይ ቁሚ ብላችሁ ብትጮሁ ትሰማችኋለች? አትሰማችሁም። ጉሮሯችሁ ይደርቃል፣ ከንፈራችሁ ይጠወልጋል፣ ፊታችሁ እናንተ ደክማችሁ ታቆማላችሁ። እሷን እናንተን የምትሰማበት ጊዜ የላትም ይላል ዮሐንስ አፈወርቅ። ለምን ኢያሱን ፀሐይ ለምን ሰማችሁ አለ? ፈጣሪዋን ስለሰማላት ነው። ለፈጣሪ ፀሐይን ለማዘዝ ለፀሐይ ፈጣሪ መታዘዝ ያስፈልጋል። ሰማይን ለማዘዝ ኤልያስ ሰማዩን 3 ዓመት ከ3 ከ6 ወር ዘግቶታል፣ ዝናብ እንዳይሰጥ። ዛሬ እንኳን ሰማይ ቧንቧ መዝጋት አንችልም እኛ፣ ታውቃላችሁ። እውነቱን ለመናገር እንኳን ፀሐይን ለማቆም አምፖል ማቆም አንችልም እኛ። ኢያሱ ለምን ፀሐይን አቆመ? ኤልያስ ለምን ሰማይን ዘጋ? እነ ዳንኤል የተራበ አንበሳ አፍ ዘጉ። እነ አናንያ፣ እነ አዛርያ፣ እነ ሚሳኤል የሚነደውን እሳት አበረዱ። ሌሎችም ቅዱሳን ትልልቅ አበይተ ኃይላተ ድንቅ ድንቅ ተአምራት አደረጉ። እውነት ከኛ የተለየ ተፈጥሮ አላቸው ወይ? የላቸውም። እንደኛ ኤልያስ ዘከማነ ሰብእ ወዘከመ ነሐምም የሐምም። ኤልያስ እንደኛ ሰው ነው አለ ያዕቆብ በመልእክቱ። እንደሚያመን ያመዋል፣ እንደሚርበን ይረበዋል፣ እንደሚጠማን ይጠማዋል። እንደኛው በቁመት፣ በጊዜ፣ በቦታ፣ በሁኔታ የተወሰነ ሰው ነው። ነገር ግን ሰማዩን ዝናብ እንዳትሰጥ ብሎ አዘዘ። ለምን? የሰማዩን ፈጣሪ ስለሚያውቀው፣ እግዚአብሔርን ስለሚያውቀው። እና ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ለቅዱሳን፣ ለጻድቃን፣ ለሰማዕታት፣ ለመላእክት ከፍም ሲል በትልቁ ደረጃ ለእመቤታችን ጽላት የቀረጸችው፣ ቤተ ክርስቲያን ያነጸችው፣ ገድል፣ ድርሳን፣ ተአምር፣ ስንክሳር፣ ውዳሴ፣ ቅዳሴ ያዘጋጀችው ቅድም እንዳልኳችሁ ግዴታቸውን ስለተወጡ ነው። እና ዛሬ አቡነ ገብረ መንፈስ ቅዱስ 562 ዓመት፣ ስንት አልኳችሁ? 562 ዓመት በምድር ላይ ኑረው ያረፉበት ቀን ነው። እኚህ ታላቅ ጻድቅ ለመሆኑ 562 ዓመት ረጅም ነው አጭር ነው? አቤት፣ ረጅም ነው አጭር ነው? ይሄን ያህል ዕድሜ ቢሰጣችሁ ትቀበላላችሁ? እኔ አልቀበልም። እውነቱን ለመናገር እንኳን 562 ዓመት ኑረን 70ና 80 እየበዛ እየተንዘላዘልንበት እንዴት ነው የሚጨምረው እግዚአብሔር? በጀት ለሚያባክን መስሪያ ቤት እንዴት ተጨማሪ በጀት ይለቀቃል? እውነቱን ለመናገር በጀት እያባከንን አሁን እዚህ ውስጥ ያለ፣ በየቦታው ያለ፣ በ60 ዓመቱ፣ በ70 ዓመቱ በየጠጁ ቤት፣ በየመጠጡ ቤት ወጣትነታቸውን በሐሺሽ፣ በሲጋራ፣ በመጠጥ፣ በዝሙት እያቆሸሹ እያበላሹ እንዴት ያኛውን ዕድሜ ሳንጠቀምበት ሌላ ተጨማሪ በጀት ይለቃል እግዚአብሔር? አንድ መስሪያ ቤት ተጨማሪ በጀት የሚለቀቅለት ባለፈው ዓመት የተለቀቀለትን በጀት ስራ ላይ ሲያውል ነው አይደለም? በጀቱን ካባከነ መስሪያ ቤቱ ይታጠፋል፣ ሰራተኞቹ ሊታሰሩ ይችላል፣ ገንዘብ አባክነዋል ተብሎ። በዕድሜ በጀት ነው። የበጀቱ ባለቤት ማን ነው? እግዚአብሔር። ይህን በጀት ቅዱሳን አላባከኑም። እመቤታችን ቅድስት ድንግል ማርያም 64 ዓመት በምድር ላይ ኖራለች። ቅዱስ ጊዮርጊስ 23 ዓመት ነው የኖረው። ቂርቆስ 3 ዓመት ነው የኖረው። ስንት ዓመት? 3 ዓመት። ማቱሳላ የሚባል ከዕድሜው ቁጥር ውጪ ምን እንደሰራ የማይታወቅ 969 ዓመት ያባከነ ሰው አለ። ምን እንደሰራ የሚታወቅ ነው። እውነቱን ለመናገር ቂርቆስ በ3 ዓመቱ ጸድቆ አጽድቋል፣ ከብሮ አክብሯል፣ ተቀድሶ ቀድሷል። ወደ እግዚአብሔር መንግሥት እናቱን ጭምር ይዞ ገብቷል። ስለዚህ ገብረ መንፈስ ቅዱስ በ562 ዓመታቸው ወደ ፈጣሪያቸው የተጠሩበት ነው። ኮከብ ብሩህ ዘሰረቀ እምአቅሌስያ፣ ከአቅሌስያና ከስምዖን ከሚባሉ ሁለት ቅዱሳን እናትና አባት ተፈጥረው በግብፅ ኑረው ወደ ኢትዮጵያ መጥተው ከሰሜን ጀምሮ ወደ መሃል በመምጣት በምድረ ከብድ በዝቋላ እጅግ ትልቅ ተአምራት የሰሩ አባት፣ 60 አንበሳ፣ 60 ነብር፣ እየሰማችሁ ነው? 60 ምን? 60 ነብር። ነብር ታውቃላችሁ?
አንበሳ ታውቃላችሁ? ቅድም ነግሬያቸዋለሁ። ኢያሱ ሰማዩን ዘጋ ብያቸዋለሁ። ኤልያስ ሰማዩን ዘጋ፣ ኢያሱ ፀሐይ ምን አደረገ ብያቸዋለሁ? አቆመ ብያቸዋለሁ። አቡነ ገብረ መንፈስ ቅዱስ ስንት አንበሳ ነበራቸው? 60 አንበሳ። የሚገርማችሁ አንበሳ ስጋ በል ነው ቅጠለ በል ነው? ምንድን ነው የሚበላው? ስጋ ነው የሚበላው። እንደ ስጋ እንደ ምግብ የሚያገለግላቸው ምን እንደው ታውቃላችሁ? የእግራቸው ትቢያ የረገጡት አፈር እንደ ምግብ እየሆናቸው ያገለግሏቸው ነው። 66 ኪሎ ሄደ ሰው አለ። 6 ኪሎ አንበሳውን አይታችሁታል? በእኛና በአንበሳው መካከል ምን አለ? አቤት አጥር አለ አይደለም? ለምን አንበሳው እኛንም እንዳያደርገን እንዳይሰብረን ነው። አሁን አቡነ ገብረ መንፈስ ቅዱስ ስንት አንበሳ ያጅባቸው ነበር? 60። በመካከላቸው አጥር አለ? የብረት አጥር አለ? የለም። በመካከላቸው ያለው አጥር ፈቃደ እግዚአብሔር ብቻ ነው። አቡነ ገብረ መንፈስ ቅዱስ ሰባሪውን አንበሳ ያንበረከኩት የተሰበረ ልብ ስላላቸው ነው። ቧጫሪውን ነብር ያንበረከኩት የሚቧጭር አንደበታቸውን ስለተቆጣጠሩ ነው። ቅድም እንዳልኩት ነው። ዛሬ በከተማችን ስንት ሺህ፣ በቀደም ከንቲባዋ ሲናገሩ 22,000 ፖሊስ አለ፣ ገና ጨምረን እናሰለጥናለን እያሉ ነበር። ጅብ እንዳይበላን እንዳይመስላችሁ፣ አንበሳ እንዳይበላ እንዳይመስላችሁ፣ እባብ እንዳይነክስ፣ ሰውን ሰው እንዳይበላው፣ አንተ እኔን እንዳትበላኝ፣ በየከተማው በየታክሲ ማዞሪያው በየታክሲ መሳፈሪያው ሞባይላችን የሚወስድባቸው አንበሳ ነው። ቦርሳችን የሚቀደው አንበሳ ነው። እንጀራው ላይ ጀሶ የጨመረው አንበሳ ነው። እቅቤው ላይ ሙዝ የጨመረው አንበሳ ነው። ሚስቱን አስቀምጦ ባሏን አስቀምጣ የሚንዘላዘለው አንበሳ ነው። በየመስሪያ ቤቱ ፍርድ የሚያጓድል፣ ድሃ የሚበድል፣ መስሪያ ቤቱ ቁጭ ብሎ ባለ ጉዳይ ሲንገላታ፣ እኔ አንዳንድ እኮ ባለስልጣኖች ቢሮ ስትሄዱ ያ ሁሉ ደንበኛ ጉዳይ ሊያስፈጽም የመጣ ሁሉ የእነሱ የክብር ዘብ የሚመስላቸው እኮ አሉ። ልክ እዛ ሲንገላታ በሩ ላይ የስልጣናቸው ጥንካሬ የሚመዝኑ፣ ይህ ሁሉ ሰው እኮ የሚንገላታው የሚራኮተው እኔን ለማግኘት ነው ብሎ በየሐኪም ቤቱ በሽተኛ ተሰልፎ ሲንጫጫ ጫጫታውን እንደ ሙዚቃ የሚቆጥሩ ዶክተሮችን ሀገራችን ላይ በየሱቁ ባለጉድ። አሁን ሰሞኑን ጉድ መጣ እኮ አይደል? በዘይቱ አማካኝነት ስንት ሺህ ሌትር አሽገው በየመጋዘናቸው ሰው ዘይት ፍለጋ ሲንከራተት እንደ ህልም እንደ ቱርክ ፊልም የሚዝናኑ ነጋዴዎች አሉ። እነዚህ እንኳን አንበሳ ሊታዘዝላቸው ኑሯቸው አንበሳ ሆኖ ይሰብራቸዋል። ህሊናቸው አንበሳ ሆኖ ይሰብራል። ልጆቻቸው አንበሳ ነብር ይሆኑባቸዋል። ትዳራቸው ጦር ግንባር ይሆንባቸዋል። ሱቃቸው የመከራ ቦታ። ይህን በግልጽ ነው የምናገረው። እየሰማችሁ እስኪ አጨብጭቧላችሁ። አሁን ጻድቁ ቅድም እንደነገርኳችሁ ጻድቁ ስንት አንበሳ ያጅባቸዋል ብያቸዋለሁ? 60። ስንት ነብር ያጅባል ብቻ ብያቸዋለሁ? 60 አንበሳና 60 ነብር። ነገር ግን በአንበሳው ላይ ለመሾም በነብሩ ላይ ለመሾም መጀመሪያ ምን መሆን ያስፈልጋል? ራስ መቀየር መለወጥ ያስፈልጋል። ለዚህ ነው በንጹህ ዘጾመ በንጽህና የጾመ በከናፍሪሁ ማይጾ ዘሴመ በከንፈሩ ሲም እግዚኦ አቃቤ ላፉየ ወማይጾ ዘአቅም ለከናፍሬ፣ ላፌ መዝጊያ አብጅልኝ አለ ቅዱስ። ለማን ናት? ለማን? ለራሱ። አሁን እኛ ጸሎታችን ምን ነው? የጠላቴን አፍ ያንተ ካልተዘጋ ምን ዋጋ አለው? ተንኩሰህ ታመጣው የለ እንዴ? ብዙዎቻችን እኮ ጠላታችን እኮ አፋችን የገዛ ምላሳችን እኮ ነው፣ እጃችን እኮ ነው። አንድ ባህታዊ ሲጸልይ ምን እንዳለ ታውቃላችሁ? አቤቱ ጌታ ሆይ በራሴ ላይ አንግሰኝ አለ። ብዙ ሰዎች ምርጫ የሚወዳደሩ በማን ላይ ለመንገስ ነው? በሌላው ላይ ለመንገስ ነው አይደል? የሁሉ ጦርነት እኮ ሌላውን ለመግዛት ነው። ሰዎች ራሳቸውን ለመግዛት ቢዋጉ ኑሮ ትልቁ ጦርነት ማን ጋር መዋጋት ነው? ራስ ጋር መዋጋት። ትልቁ ድል ማንን ማሸነፍ ነው? ራስን ማሸነፍ። ሰሎሞን ከተማን ከመውሰድ ትዕግስተኛ ሰው ከተማን ከሚገዛ ይበልጣላል፣ ሀገርን ከሚገዛ ይበልጣላል። እነ ሂትለር ዓለምን ለመግዛት ብዙ ሚሊዮን ሰው ጨርሰዋል። ራሳቸውን ለመግዛት ቢጣጣሩ ኑሮ ዓለምን ይገዙ ነበረ። ቅዱሳን ዓለምን ናቁት፣ ግን ዓለም እጃቸው ላይ ወደቀ። ገንዘብ ናቁት፣ ከገንዘብ በላይ እግዚአብሔርን አገኙ። ይሁዳ ክርስቶስን 30 ብር ሸጠ። ቢያውቅበት ቢነቃ ልብ ቢኖረው እኮ አንዱ ቦታ ሄዶ አይን ቢያበራ 30,000 ብር ያገኝ ነበር። ወገኖቻችን የዋህ ስለሆነ ዋናውን ሸጠና ባዶውን ቀረ። የሚገርማቸው ስለዚህ አሁን ስለ ቅዱሳን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስለ ቅዱሳን ስትናገር የተጻፈውን የሆነውን የተናገረውን ቃል ኪዳን የሰጠ ማን ነው ብለናል?
እግዚአብሔር። በትንቢተ ኢሳይያስ ምዕራፍ 56 ከቁጥር 3 እቤታችሁ ገብታችሁ አንብቡት ምእመናን። ራሳቸውን ስለ እኔ ሲሉ ራሳቸውን የሰለቡ፣ ራሳቸውን ጃንደረባ ያደረጉ፣ ዓለምን አራግፈው የተዉ ስለ እኔ ሲሉ ይላል በቤቴና በቅጽሬ መታሰቢያና የዘላለም ስም ይኖራቸዋል አለ። አቡነ ገብረ መንፈስ ቅዱስ ልጅ አላቸው ወይ? በስጋ ወልደዋል? ተክለ ሃይማኖት በስጋ ወልደዋል? እነ ቅዱስ ጊዮርጊስ በስጋ ወልደዋል? አልወለዱም። ታላቁ ሊቅ ዮሐንስ አፈወርቅ ይህንንም ሲተረጉም ምን አለ? እነ ቅዱስ ጳውሎስ ልጅ የላቸውም አለ። ይኸው 400 ዓመቱ ነው አለ። እንግዲህ እሱ የጻፈው በአራተኛው መቶ ክፍለ ዘመን ስለነበረ የጠቀሰው የዘመኑን ነው። ቅዱስ ጳውሎስ ከሞተ 400 ዓመቱ ነው አለ። ግን እንደ አዲስ ይጠራል አለ። በስሙ ትምህርት ቤቶች ይሰየማሉ፣ ድልድዮች ይሰየማሉ፣ ሐኪም ቤቶች ይሰየማሉ። አንዱ 12 ልጅ ወልደው ጧሪ ቀባሪ አጥተው ደጀ ሰላም የወደቁ ሰዎች አሉ። 40 ቢወለድ 10 ቢወለድ 10 ነው ጉዱ። ከተባረከ ይበቃል አንዱ ይባላል። እና ቅዱሳን ስለ እኔ ዘኀደገ አባሁ ወእሞ፣ ቤቱን፣ እናቱን፣ አባቱን፣ ቤቱን፣ ንብረቱን፣ ሚስቱን፣ ልጆቹን ለእኔ ሲል የመነነ አራግፎ የተወ እኔ ምእተ ምክዕቢት አለ ጌታ እጥፍ ድርብ ክብር እሰጠዋለሁ አለ። ቅዱስ ጳውሎስ በስጋ ልጅ የለውም፣ በመንፈስ እኛ ልጆቹ ነን። 14 መልእክት ጽፏል። እነዚህ መልእክቶቹ ሁልጊዜ ልጅ ሲያፈሩለት ይኖራሉ፣ በየጊዜው ይወልዳል። ቅዱስ ጊዮርጊስ በ23 ዓመቱ ወጣትነቱን፣ ስሜቱን፣ መልኩን፣ ውበቱን፣ ስልጣኑን፣ ገንዘቡን ከክርስቶስ መስቀል ስር አራግፎ ጣለ። ዛሬ በየቦታው በፈረንጆቹ ጆርጅ በእኛ ጊዮርጊስ እየተባለ ቤተ ክርስቲያን ታንጾለታል። በስሙ ድልድይ ተሰይሞለታል። ብዙ ነገር በዓለም ላይ ይጠራል። ጆርጂያ የሚባል የአሜሪካ ከተማ አለ። የጊዮርጊስ ከተማ ማለት ነው። እኛም ቅዱስ ጊዮርጊስ ቢራ እንኳ ዝም ብሎ መስከሪያ ነው፣ እንኳ አንቀበለውም፣ ግን ይሁን ግድ የለም ቢያንስ ለጊዜው መጠሪያ ሆኗል። እና አሁን ምንድነው ለማለት የፈለግኩት፣ ኦርቶዶክሳውያን የተዋሕዶ ልጆች ከቅዱሳን ሶስት ነገር መማር ያስፈልጋል። አንደኛ ሳንሰጥ አንቀበልም። አቡነ ገብረ መንፈስ ቅዱስ ለምን አንበሳ ታዘዘላቸው? ለምን ነብር ታዘዘላቸው? እግዚአብሔር ስለሚያዳላ ነው ወይ? አይደለም። ቅድም እንዳልኩት እኛ ሁሉን ነገር ስንተው እሱ ምን ያደርጋል? እሱ ሁሉን ይሰጥ። ዮሐንስ አፈወርቅ አሁንም በሌላ ተግሳጹ በጣም ስለምወደው ነው የምደጋገመው። ምእመናን፣ አንዲት እናት ይላል ዮሐንስ አፈወርቅ፣ አንዲት እናት ልጇ ጨዋታ ሲያበዛ፣ አላጠና ሲላት፣ አላነብ ሲላት፣ ወይም ቁም ነገር ላይ ሲጠፋና ጨዋታ ሲበዛ ምን ታደርጋለች? እስኪ እናንተ ንገሩኝ። ትቆጡታላችሁ አይደል? ጨዋታ አበዛ፣ እባክህ አጥና፣ እባክህ አንብብ ትላላችሁ። እንደገና ልጁ ደግሞ በ5 ዓመቱ በ6 ዓመቱ ቁም ነገር አብዝቶ በር ዘግቶ አነባለሁ ቢል ደግሞ ምንድነው የምታደርጉት? ኧረ እባክህ ልጄ ትንሽ ተጫውተና ትላላችሁ። ዮሐንስ አፈወርቅ እንደዚህ ነው የሚለው። እኛ ለዓለሙ ስንስገበገብ ሲያየን ዝም ይላል። ይህ ሁለቱንም ይነሳናል አለ። ዓለምን አራግፈን ስንተወው ደግሞ ኧረ ልጄ ዓለማዊም እኮ ያስፈልግሃል ብሎ ሀብቱን ይሰጠናል አለ። አብርሃም ከሀገር ውጣ፣ ከዘመዶች ተለይ፣ እኔ ወደማሳይ ምድር ውጣ ሲለው ማቄን ጨርቄን ሳይል ጣጥሎ ወጣ። ለአብርሃም ምድራዊ ሀብትም ተሰጠው፣ ሰማያዊ ሀብትም ተሰጠው። አብርሃም የነበረው የዛሬ 4000 ዓመት ገደማ ነው። ዛሬ አብርሃም ትኩስ ነው፣ አዲስ ነው፣ ይተረካል፣ ይነበባል። በእስላሙ፣ በፕሮቴስታንቱ፣ በኦርቶዶክሱ፣ በየልብ ወለዱ አብርሃም የማይጠቀስበት ቦታ የለም። ኢዮብ የዛሬ 4200 300 ዓመት ገደማ የነበረ ትልቅ አባት ነው። ልጆቹ በአንድ ቀን አለቁ። ሀብቱ ንብረቱ በአንድ ቀን ወደመ። እጅ እግሩ በአንድ ቀን ተቆራረጠ። ሚስቱ ከዳችው፣ ጓደኞቹ ከዱት። አለኝ ነበረኝ የሚለው ሁሉ ከዳው። ግን ማን ከሱ ጋር ነበረ? ማን ከሱ ጋር ነበረ? እግዚአብሔር ከሱ ጋር ነበረ። ዛሬ ስለ ትዕግስት ሲነሳ ማን ነው የሚጠቀሰው? ኢዮብ ይጠቀሳል። ያን ጊዜ ልጆቹ ሲያልቁበት እግዚአብሔር እኮ ለወዳጆቹ አይሆንም። አንዳንድ ሰዎች እኮ አሉ አይደለም? እኔ እሰማለሁ አንዳንድ ጊዜ እንደው እግዚአብሔር ለወዳጆቹ አይሆንም የሚሉ ሰዎች እኮ አሉ አይደል? አስቀድሰው አስቀድሰው በየገዳማቱ ሲጸልዩ ኑረው መልስ ሲያጡ እስኪ ደግሞ ሌላ ቦታ ሄጄ ልሞክረው ብለው ጠንቋይ ቤት የሄዱ እኮ ሰዎች ይኖራሉ አይደል? የእግዚአብሔርን ትዕግስት መቋቋም ያቃታቸው፣ የእግዚአብሔርን ቸርነት ጊዜውን መጠበቅ ያቃታቸው ሰዎች አሉ። ኢዮብ ሀብቱ ወደመ፣ ንብረቱ ወደመ፣ ልጆቹ አለቁ፣ እጅ እግሩ ሰውነቱ ተቆራረጠ፣ ሚስቱ ከዳችው፣ ጓደኞቹ ከዱት። ግን ማን አልከዳውም? ልጅ የሰጠ ማን ነው?
ሀብት ንብረት የሰጠ ማን ነው? ጤንነት የሰጠ ማን ነው? ሚስት ጓደኛ የሰጠ ማን ነው? እግዚአብሔር ከድቶታል? አልከዳውም። መጨረሻ ላይ ምዕራፍ 42 ላይ ስትመለከቱ ኢዮብ ሲል እግዚአብሔር ቁስሉ ረገፈ። ሁለተኛ ኢዮብ ሲል ኢዮብ ተስተካክሎ ተቀመጠ። ሶስተኛ ኢዮብ ሲል እግዚአብሔር አዲሱ ውቡ መልከ መልካሙ ኢዮብ ተፈጠረ። ከዚያ በኋላ 140 ዓመት ኑሮ የልጅ ልጅ ልጅ አይቶ ሞተ፣ አረፈ። ማን ከሱ ጋር ስለነበረ? ትዕግስተኞች ሁኑ ምእመናን፣ ብሶተኞች አትሁኑ፣ አልቃሻ አትሁኑ፣ አማራሪ አጉረምራሚ አትሁኑ። ጨለማው ይገፋል፣ መከራው ይራገፋል። አዲስ ቀን ይመጣል፣ አዲስ ተስፋ ይመጣል። ዛሬ በውስጥም በውጭም በጎንም የምንሰማቸው ጆሮ የሚቆርጡ፣ ልብ የሚያስደነግጡ፣ ተስፋ የሚያስቆርጡ ዋይታዎች አሉ፣ ሰቆቃዎች አሉ፣ መከራዎች አሉ። ያልፋል አያልፍም? ምእመናን ንገሩ። ያልፋል አያልፍም? ያልፋል አያልፍም? ማን ከኛ ጋር ስላለ? ማን ከኛ ጋር ስላለ? የእግዚአብሔር ከኛ ጋር ስላለ። ነገር ግን ጥሩት ይመጣል፣ ፈልጉት ይገኛል። ጩሁ፣ አልቅሱ፣ እንባ አባሽ አምላክ አለን። ጩሁ፣ ጥያቄ የሚመልስ አምላክ አለን። እንባችንን አብሶ ጥያቄያችንን መልሶ የጎደለውን ሞልቶ የተጣመመውን አቃንቶ አግባብቶ አስማምቶ አደማምጦ አዲስ ያደርገናል ብለን ተስፋ እናደርጋለን ብቻ አይደለም፣ ከልባችን የተረጋገጠ እምነት አለን። አቡነ ገብረ መንፈስ ቅዱስ በትውልድ ግብፃዊ ናቸው። በእውነቱ ዛሬ እኛ ኢትዮጵያና ግብፅ በአባይ ጉዳይ እንነታረካለን አይደለም? ማነው ትክክለኛ? እኛ ነን ግብጾች? አረ ንገሩኝ። ማነው ትክክለኛ? እኛ አጥፍተናል? በድለናል? በፍጹም አልበደልንም። የገዛ ንብረታችንን አብረን እንጠቀም ነው ያልነው። እነሱ አይሆንም፣ እኛ ብቻ እንጠቀም አሉ። አቡነ ገብረ መንፈስ ቅዱስ የየት ሀገር ተወላጅ ናቸው? አቤት። አሁን ኢትዮጵያና ግብፅ እንዲያው በአባይ ጉዳይ አባታችን ይፍረዱን ብለው ቢሄዱ ለማን ይፈርዳሉ? በደንብ ንገሩ። ለማን ይፈርዳሉ? አይ ብልጦች፣ አባይን አያውቁትም እሳቸው። እሳቸው ያሉት የት ነው? በሰማይ። ወደ ሰማይ ስንወጣ እንኳን ገብረ መንፈስ ቅዱስ እኛም አባይን እንረሳዋለን። ዛሬ ነው ወንዝ ለወንዝ የምንንከራተተው። ዛሬ ነው። በሰማይማ የማይጠፋው ብርሃን ማን አለን? ክርስቶስ አለን። እኛ አሁን አይነ ስውራን ነን አይደለም? እስከ መቃብር ነው። ሲሞትማ ሁሉም አይነ ስውር ነው። እግዚአብሔር ይመስገን። አይናማ ሬሳ አለ እንደምእመናን አለ። እናንተ ሰፈር ካለ አላውቅም። እኛ ሰፈር ሰው ሲሞት በነገራችን ላይ ስንወለድ on የሆኑት፣ on ማለት በሞባይል ቋንቋ ምን ማለት ነው? ወይ በኮምፒውተር ቋንቋ ምን ማለት ነው? ስራ ላይ ነው ማለት ነው። Off ከሆነስ? ስንወለድ አይናችን off ነው on ነው? አቤት፣ አልፎ አልፎ በጣም አልፎ off ሊሆን ይችላል። በአብዛኛው ግን ልባችሁ off ነው on? ንገሩኝ። ጆሮአችሁ፣ እጃችን፣ እግራችን off ነው on? ስንሞትስ off ይደረጋል። ምክንያት ስራውን ጨርሷል በቃ። ምክንያት ጆሮ የሚያገለግለው እዛ ዓለም ላይ ነው። በሰማይ ሌላ ጆሮ ይተከልልናል። በሰማይ ሌላ ዓይን ይተከልልናል። አሁን እዛ ያለ አይናሞች ብላችሁ በዓይናችሁ የምትመኩ ሰዎች ስትሞቱ አይነ ስውር ሬሳ ነው የሚቀበረው። ሞት ካለፈ፣ መቃብር ከተሻረ፣ አዲሱ ዓለም ሲመጣ ግን እኔም እናንተም ሁላችንም አዲስ ዓይን አለን፣ በክርስቶስ እንበራለን። ደህና ዋሉ። ብፁዕ አባታችን ስላሉ እሳቸው ይህን ያህል እናገራለሁ አላልኩም ነበረ። ብፁዕ አባታችን።